Okay، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. ثم أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة دلالة، وكل دلالة في النار. ثم أما بعد. طيب እንግዲህ ይህንን አሁን ያነበብኩት text ሰላት ወሰ ኹጥበቱል ሓጃ ይባላል። ነብዩ አለይሂ ሰላቱ ወሰላም ማንኛውም ነገር ከመጀመሩ በፊት በዚህ ነበር የሚጀምረው። إن الحمد لله نحمده ونستعينه ونستغفره ونتوب إليه ብሎ ማንኛውም ነገር ሲጀምር ነብዩ አለይሂ ሰላቱ ወሰላም ሁሉ ጊዜ በኹጥበቱል ሓጃ ነበር የሚጀምረው። ስለዚህ እኛ اقتداء بالنبي عليه الصلاة والسلام በዚህ ነው የጀመርነው በኹጥበቱል ሓጃ። እና ጣሊቡል ዒልም ወይንም ደግሞ ዒልም ለመማር የሚፈልግ ሰው ይህን ነገር ሸምድዶ መሸምደድ አለበት ማለት ነው። ይሄ ኹጥበቱል ሓጃ። ምክንያቱም ማንኛውም ጊዜ የሆነ ደርስ ስትባል ዝም ብሎ መግባት ሳይሆን እንደዚህ አይነት ኹጥበቱ ነብይ አለይሂ ሰላቱ ወሰላም ወይ ደግሞ የነብዩ ኹጠ ነብዩ አለይሂ ሰላቱ ወሰላም ወይ ደግሞ የነብዩ አለይሂ ሰላቱ ወሰላም መንገድ ለመያዝ እንደዚህ አይነት ነገሩን በደንብ አድርጎ መጠበቅ አለበት። ለምሳሌ አንዳንድ ቦታ ላይ እንትን ሊሆን ይችላል። አንድ ጣሊብ ዒልም የሆነ ሰው ተጋብዞ በሆነ ቦታ ሊጋበዝ ይችላል። በሚጋበዝበት ጊዜ ዝም ብሎ መሄድ ሳይሆን ሰውን ማስታወስ አለበት። ሰውን ሲያስታውስ እንደዚህ አይነት ነገር መጀመር አለበት። ዳዒያ ለመሆን እንግዲህ ዳዒያ መሆኑን ለማወቅ እንደዚህ አይነት ነገሮች በእንደዚህ አይነት ነገሮች መጀመር አለበት። ምክንያቱም እንዳልካችሁ ነብዩ አለይሂ ሰላቱ ወሰላም ማንኛውም ነገር በዚህ በዳዕወቱል ሓጃ ነበር የሚጀምረው። ኹጥበቱል ሓጃ ማንኛውም ነገር ሲጀምር በዛ ይጀምራል። አንዳንድ ጊዜ ደግሞ የሆነ ወሬ በመጣበት ጊዜ መንበር ላይ ይወጣልና إن الحمد لله نحمده ونستعينه ብሎ አሁን እንዳደረኩት ጨርሶ ከጨረሰ በኋላ ወዲያው በሌላ ነበር የሚገባው። ወላላው በጉዳዩ ይገባ ነበር። ግን በጉዳዩ ከመግባቱ በፊት እንደዛ አይነት እንትን ይሄ ኹጥበቱል ሓጃ ነበር ሁሉ ነገር የሚጀምረው። ጋብቻ ደግሞ እንደዛ ነበር የሚጀምረው። ለምሳሌ ኒካህ ማስራት በሚፈልግበት ጊዜ ይሄ ኹጥበቱል ሓጃ ያነባል። ከኹጥበቱል ሓጃ በኋላ ወደ ኒካህ እንትን ጉዳይ ይገባ ነበር። ስለዚህ ኹጥበቱል ሓጃ هي مهمة በጣም مهم የሆነ ወይም ደግሞ አስፈላጊ የሆነ ነገር ነው ለሁሉም። ዳዒያ ዱዓት መሆን የሚፈልግ ሰው ወይም ደግሞ ዓሊም ለመሆን የሚፈልግ ሰው፣ ኡስታዝ ለመሆን የሚፈልግ ሰው እንደዛ አይነት ነገር እንደዛ አይነት ዱዓን መሸምደድ አለበት ማለት ነው። አሁን ደግሞ ወደ ኪታባችን እንገባለን። በኪታባችን በምንገባበት ጊዜ ይህንን ኪታብ الوجيز في الفقه السنة والكتاب العزيز ይባላሉ። ሙአሊፉሁ ተአሊፍ ወይም ደግሞ አሰታሚው الدكتور عبد العزيز البدوي ይባላሉ። ዶክተር አብዱል ዐዚዝ በደዊ ሰውየው ግብፃዊ ናቸው፣ መስሪ። እሱ የሰውየው ጀማዓት አንሳሩ ሱና የተባለ ጀማዓ አለ ግብጽ ውስጥ። አንሳሩ ሱና ማለት እነዚህ ሰላፊዎች ናቸው፣ አቂዳቸው በሰላፊ እና የነሱ መንበር ነው የሰውየው፣ ከነሱ አንዱ ናቸው።
እና መጽሐፉን ያተመው እሱ ነው። ይሄ አልወጂዝ አለው። ወጂዝ ማለት ምን ማለት ነው? ይሁን አንዱን ነገሩን ማስቀለል ማለት ነው። ሰፊ የሆነ ነገር በሚኖርበት ጊዜ ከዛ ጠቃሚ የሆነው ነገር ከዛ ከሰፊ ነገሮች ውስጥ ጠቃሚዎቹ ነገሮች በአንድ ቦታ ማስቀመጥ ማለት ነው። እንግዲህ በሌላ አባባል ማሳጠር ማለት ነው። ወልወጂዝ ማለት ማሳጠር ማለት ነው። ነገሩን ማሳጠር ወይንም ደግሞ የተጻፈውን ነገር ማሳጠር ማለት ነው። ለዛ ምን አለ ይሄ ሼኻችን حفظه الله تعالى الوجيز في فقه السنة والكتاب العزيز ብሎ ወጂዝ አላቸው ኪታቡ። ወጂዝ ያለበት ምክንያት ምንድነው? ፍቅህ እንግዲህ በጣም ብዙ ነው። ብዙ ሰው ፍቅህን ጽፏል። ስለዚህ ወጁዝ ብሎ ይሄን ኪታብ አሳተመ እና ወጂዝ ያለበት ምክንያት ይሄ ነው፣ ማሳጠር ማለት ነው። ነገሩን ማሳጠር ነው ማለት ነው። ወጂዝ ማሳጠር ማለት ነው። እና الوجيز في الكتاب في الفقه الكتاب والسنة ብሎ ይሄን ኪታብ አስቀመጠው። ሲያሳትም ደግሞ ምንድነው ያደረገው? ሰሂህ የሆነ ኪታቦች እንትኑ ብቻ አስቀመጠበት። በዚህ ኪታብ ውስጥ ሰሂህ የሆነ ሐዲስ ብቻ ነው አስቀመጠው። ዑምደቱል አህካም በምናይበት ጊዜ ግን ዑምደቱል አህካም ውስጥ ምንድነው ያለው? ኡሙ ሲሪን መናገር ይችላሉ። መጽሐፍ ዑምደቱል አህካም ውስጥ ያለው ሐዲስ ምንድናቸው? ማን ይነግረኛል? ዑምደቱል አህካም እዚህ ወጂዝ ውስጥ ያለው ሐዲስ ሁሉ ሰሂህ ነው። ሰሂህ የሆነ ሐዲስ ግን ከተለያየ ዘጋቢዎች ማለት ነው። ቡኻሪም አለበት፣ የኢብኑ ማጃም አለበት፣ የትርሚዚም አለበት፣ የሁሉም አለበት። ነገሩ ፍቅህ ነው፣ ግን ሐዲሶቹ ሁሉ ሰሂህ የሆነ ሐዲስ ሰብስቦ ነው እዚህ ውስጥ ያሳተመው። ዑለማ ረሂመሁላሁ ተዓላ ስራቸው እንደዚህ ነው። እያንዳንዱ ሰው የራሱን እንትን አስቦ ነበር የሚያሳትመው። የሆነ ነገር አስቦ ይሄንን ለሙስሊሞች ጠቃሚ ይሆናል ብሎ ነው የሚያትሙት እንጂ ዝም ብሎ አይደለም፣ ለፍላጎታቸው አይደለም። ይሄንን ነገር ለሙስሊሞች ጠቃሚ ይሆናል ብሎ ያትማሉ። እና እንደዛ ነው ያተመው የሼኽ። ዑምደቱል አህካም ደግሞ የታተመበት ምክንያት አለው። ማን ያውቃል ይሄ ምክንያት? ዑምደቱል አህካም አዎ፣ ማሻአላህ። አዎ፣ ዑምደቱል አህካም ቡኻሪና ሙስሊም መተፈቅ عليه شيخان ነው። መተፈቅ عليه شيخان ሁለት ሼኾች እንግዲህ البخاري ومسلم متفق عليه ያሉበት ሐዲስ ብቻ ነው በዑምደቱል አህካም ውስጥ። እና صاحب الكتاب የሰበሰበበት ምክንያት ምንድነው? እንግዲህ ተማሪ በሚያነብበት ጊዜ ያንን ሐዲሶች እንዲሸመደድ ማለት ነው። አሁን ለምሳሌ ዑምደቱል አህካም ውስጥ የሆነ ነገር የሆነ ሐዲስ ካነበበ ወይንም ደግሞ ከያዘ ወይንም ደግሞ ከሸመደደ ማለት ነው ያውቃል ማለት ነው። ዲሬክት ያንን ሐዲስ ቡኻሪና ሙስሊም ውስጥ መኖሩ ወይንም ደግሞ ሙተፈቁን ዐለይሂ መኖሩ እና እንደዛ አይነት ጥቅም አለው ማለት ነው ያንን ኪታብ። ሌላው ደግሞ الحافظ ابن حجر رحمه الله تعالى حافظ ابن حجر العسقلاني كتاب አለው بلوغ المرام ይባላል። ያንን ኪታብ بلوغ المرام ይባላል። بلوغ المرام ደግሞ ፍቅህ ነው። ሁሉ የፍቅህ ሐዲስ የተሰበሰበበት ኪታብ ነው። በዛ ኪታብ ውስጥ ደግሞ አሳታሚ ወይንም ደግሞ الحافظ ابن حجر رحمه الله تعالى የሆነ ነገር አስቦ ነው ያተመው። ማን ይነግረኛል ያንን? صاحب عمدة الأحكام متفق عليه ነው የሰበሰበበት ምክንያት። እንግዲህ ይሄ ነገር ለሙስሊሞች ጠቃሚ ይሆናል፣ ለደረሳው ጠቃሚ ይሆናል፣ ወይንም ደግሞ ለዓሊሙ ጠቃሚ ይሆናል ብሎ متفق عليه البخاري ሐዲሶች በአንድ ላይ ሰብስቦ በአንድ ኪታብ ውስጥ አስቀመጠና ዑምደቱል አህካም ብሎ ሰየመው እና አንባቢው ኪታብ በሚያነብበት ጊዜ ወዲያው ያውቃል ማለት ነው ያንን ሐዲስ ቡኻሪ ውስጥ መኖር ነው ወይንም ደግሞ ቡኻሪና በሙስሊም ውስጥ መኖሩን ወዲያው ያውቃል ማለት ነው። እና ጥቅሙ የሆነው ማለት ነው። መጀመሪያው ጥቅሙማ ለሁሉም ማለት ነው ፍቅህ። ሁለተኛው ጥቅሙ ደግሞ ለጣሊብ ዒልም። ሌላው ደግሞ አሁን ኢብኑ ሐጀር አልዓስቀላኒ ቡሉጉል መራም የተባለው ኪታብ አለው፣ ፍቅህ ነው ሁሉ። አዎ ምንድነው ጽፈ ሙሴን ጽፋለች ምንድነው አለች?
አዎ በጣም ጥሩ ተመልሷል ጥያቄው። ኡሙ ሲሪን መልሳለች። አዎ ضعيف የሆነና صحيح የሆነ ሁሉ እዛ ውስጥ አስቀመጠ። ብሉግ አልመራም ውስጥ አሁን ضعيفና صحيح እናገኛለን ማለት ነው። ይሄው ደግሞ ምንድነው? ተማሪው እንዲያውቅ ማለት ነው። ተማሪውንም ደግሞ ትምህርት የሚያስተምር ሰው ዲንን የሚያስተምር ሰው እንዲያውቅ ማለት ነው። ያንን ነገር ያንን መጽሐፍ ያንን ሐዲስ በሚያነብበት ጊዜ ሐዲሱ ضعيف ከሆነ አዎ ይሄ ሐዲስ ضعيف ነው ብሎ ወዲያው ጭንቅላት ውስጥ ያስቀምጣል ማለት ነው። ሐዲሱ ደግሞ ሐሰን ከሆነ ጭንቅላት ውስጥ፣ صحيح ከሆነ እንደዛው፣ حسن لغيره ከሆነ እንደዛው፣ صحيح لغيره ከሆነ እንደዛው። ያ ነው ማለት ነው ጥቅሙ። እና ስለዚህ አሁን እንዳልነው እያንዳንዱ ሼክ ኪታብ በሚያትምበት ጊዜ አላማ አለው። እና የዚህ ሼክ አላማው እንግዲህ ሰሂህ የሆነ ነው ማለት ነው ያስቀመጠበት እዚህ በወጂዝ ውስጥ الوجيز في الكتاب والسنة والكتاب العزيز ውስጥ ሰሂህ የሆነ አለው። በቃ ሁሉም ሰሂህ ነው። እዚህ ያለው ሐዲሶች ሁሉ ሰሂህ ነው፣ ضعيف የለም። ضعيف አለ አንዳንዶቹ እሱ ግን አስቀምጠዋል፣ ضعيف ነው ብሎ አስቀምጠዋል። በአንዳንድ ቦታ ላይ ደግሞ ሐሰን ብሎ አስቀምጠዋል። በአንዳንድ ቦታ ደግሞ ሰሂህ። ለማንኛውም እዚህ ውስጥ ያለው ሐዲሶች ሁሉ ሰሂህ ነው። ضعيف ካለ يبين الشيخ በይኗል ማለት ነው። ወይም ደግሞ ተቆሟል ማለት ነው። ይሄ ሐዲስ ضعيف ነው፣ ይሄ ሐዲስ ሰሂህ ነው ብለው ግን ሙሉ በሙሉ 90% ወይንም ደግሞ 99% እዚህ ክታብ ውስጥ ያለው ሐዲሶች ሰሂህ ናቸው እና ፋይዳው ይሄ ነው ማለት ነው። እንዳልነው ዑምደቱል አህካም ውስጥ ያለው መተፈቅ عليه الشيخان ማለት ነው፣ ቡኻሪ ወሙስሊም። ብሉግ አልመራም ውስጥ ደግሞ ሰሂህና ضعيف ያለበት ነው። ያንን ደግሞ ተማሪ ደግሞ ወይንም ደግሞ የሚያስተምረውና የሚማረው ሁሉ እንዲያውቅ ማለት ነው። ያንን ሐዲስ ይሄንን እከሌ ሐዲስ በሚደርስበት ጊዜ ይሄን ሐዲስ የሆነ ሐዲስ በሚያነብበት ጊዜ ያን ሐዲስ ሰሂህ ከሆነ ሰሂህ፣ ضعيف ከሆነ ضعيف፣ ለተማሪ ጥቅም አለው፣ ሌላው ደግሞ ለአድማጭው ደግሞ ጥቅም አለው ማለት ነው። ኦኬ እንግዲህ አሁን እዚህ ውስጥ እንግባ፣ ወደ ኪታብ ውስጥ እንግባና ኪታቡ ጠሃራ ብለዋል። ኪታቡ ጠሃራ ሁሉም ሰው ከፍቷል። ኪታቡ ተከፍቷል አይደለም? በነጋ 29ኛው page ላይ ይላል ኪታቡ ጠሃራ። አዎ page 29 ላይ ማለት ነው። ኪታቡ ጠሃራ الطهارة لغة ብለዋል واصطلاحا ብለዋል። እና የሆነ ነገር በመጻፍበት ጊዜ ዑለማ ረሂመሁላሁ ተዓላ ምን ያደርጋሉ? ሉገተንና اصطلاحا ያስቀምጣሉ። ሉገተን ምንድነው? በቋንቋ ሊቃውንት ውስጥ በቋንቋ ሊቃውንቶቹ እንደዚህ ይላሉ፣ ዲንም እንደዚህ ይላል ማለት ነው። ሉገተን ማለት እንግዲህ ሉገቶች ሉጋ ወይንም ደግሞ የቋንቋ ሊቃውንቶች ወይንም ደግሞ ቋንቋን የሚያጠኑ ሰው በአረበኛ ቃል ይሄ ነው ብሎ ያስቀምጣሉ። اصطلاحا ማለት ግን ዲን የፈለገበት ማለት ነው። በእስልምና ዘንድ ይሄ ነው ብሎ ነው የሚያስቀምጡት። ስለዚህ الطهارة لغة ብለዋል። النظافة والنزاهة من الأحداث النظافة والنزاهة من الأحداث ብለዋል። لغة النظافة نظافة ማለት እንግዲህ ነዚፍ መሆን ወይንም ደግሞ ንጽህና ነው። والنزاهة من الأحداث واصطلاحا ብለዋል። ዲን በዲን ማለት ነው። ዲን የፈለገበት ማለት ነው። በእስልምና በዑለማኡ الاصطلاح ወይም በዑለማኡ الدين ላይ በዑለማኡ الدين ምን ይላሉ ማለት ነው? رفع الحدث وإزالة النجاسة ብለዋል። رفع الحدث እንግዲህ حدث በሚባልበት ጊዜና ነጃሳ የተባለ ሁለት ቃሎች አሉ። حدث ይሄ ማዕነዊ ነው። ነጃሳ ግን حسي ነው። رفع الحدث حدث ማለት እንግዲህ ማዕነዊ ነው። ማዕነዊ ማለት ምንድነው? እንግዲህ حدث ማለት حدث በምናይበት ጊዜ ምንድነው? ከወዶ ማለት ነው። እንደ ወዶ እንደ ጅናባ የምናደርገው ንጽህና حدث ይባላል። ግን ነጃሳ ማለት ምንድነው? ነጃሳ ሲባል እንግዲህ ነጃሳ ማለት هذا حسي ነው። حسي ማለት ምንድነው? እንግዲህ የሚሰማ ነገር ማለት ነው። ያንን ነገር ሊሸትም ይችላል፣ ባይን ማየት ይችላል። እንግዲህ በአምስት ምንድነው የሚባለው ይሄ አው حسي ማለት ነው። حسي ማለት ምንድነው? አንዱ ሰዎች እንግዲህ ማየት የሚቻል ነገር ማለት አው በአምስት ኦርጋን፣ አው በአምስት ኦርጋን እንግዲህ ማየት፣ በአምስት ኦርጋን እንግዲህ መስማት የምንችል ነገር ማለት ነው። ምንድነው? መስማት፣ ማየት፣ መሸተት፣ ወይንም ደግሞ ሌላው ምንድነው? መስማት፣ ማየት፣ መሸተት ወይንም ደግሞ መቅመስ። አዎ እንደዛ አይነት የሆነ ነገር ከሆነ ያንን ነገር حسي ይባላል። يعني نحس بها نشعر بها ይሰማል ማለት ነው ነገሩ። ነጃሳ የተባለ ቃል እንግዲህ شيء حسي ነው። شيء حسي حسي የተባለበት ምክንያት ምንድነው? ነጃሳ ይሸታል። ስለሚሸት ነጃሳ ይባላል ማለት ነው። ግን حدث ማለት ግን አይሸትም። هذا شيء معنوي። الله Subhanahu Wa Ta'ala እንደዛ በምታደርጉበት ጊዜ እንደዛ አድርጎ አዋምር ሰጥቷል። ለምሳሌ አሁን يا أيها الذين آمنوا በአያ ላይ ማለት ነው በሱረቱል ማኢዳ እንደተገለጸው እንግዲህ ጅናባ በምናደርግበት ጊዜ ከግንኙነት በኋላ መጣጠም እንዳለብን፣ ለሰላት ደግሞ ወዶ ማድረግ እንዳለብን هذا شيء حسي ነው፣ ማዕነዊ ነው እንጂ حسي አይደለም። ሌላው ደግሞ ነጃሰቱል ካፊር በምናይበት ጊዜ الله Subhanahu Wa Ta'ala ምን ብለዋል? يا أيها الذين إنما المشركون نجس ብለዋል። الله Subhanahu Wa Ta'ala إنما المشركون نجس ብለዋል። ሙሽሪኮች ነጅስ ናቸው ብለዋል። ይህ ማለት ሙሽሪክ ወይንም ካፊሩ በአካሉ ነጅስ ማለት አይደለም፣ ማዕናዊ ማለት ነው። እነሱ የሚያደርጉት ነገር ነጅስ ነው። ይሄ ሽርክ ነጅስ ነው እንጂ ሰውየው ራሱ በአካሉ ነጅስ ማለት አይደለም። ስለዚህ ይሄ ነጃሳ ነጃሰቱል ካፊር ማዕናዊ ነው እንጂ حسي አይደለም። ምክንያቱም ይሄ حسي ቢሆን ኖሮ እነሱን መሰለም አልነበረም፣ መጨበጥ አንችልም፣ ምክንያቱም ነጅስ ስለሆነ ማለት ነው። የነሱ ሰት ደግሞ መግባት አንችልም ነበር፣ ከነሱ ጋር መብላት አንችልም ነበር። ነጃሳቸው حسي ቢሆን ግን ነጃሱ ነጃሰቱል ካፊር ነጃስ ማዕናዊ ነው። ማዕናዊ የተባለበት ምክንያት ምንድነው? ነጃሰቱል ካፊር ማዕናዊ የተባለበት ምክንያት ምንድነው? ሰውየው ራሱ ከአካሉ ነጅስ ሳይሆን የሚያመልከው ነገር ነው ነጃሳ። ለምሳሌ ለመስቀል መስቀል በሚያበት ጊዜ መስቀልን ያመልካል። ያንን ነገር ነው ነጅስ፣ ሽርኩ ማለት ነው ነጅስ። መስቀልን ያመልካል፣ ያንን አምላክ ነው እንጂ ነጅስ ሰውየው ራሱ በአካሉ ነጅስ አይደለም። ስለዚህ ነጃሰቱል ካፊር ነጃሳ ማዕነዊያ ነው እንጂ حسية አይደለም። እና ኢዛለቱል رفع الحدث እንዳልነው ደግሞ ነጃሳ ማዕነዊያ ነው። ኢዛለቱ ነጃሰት ግን ነጃሳ حسية ነው። هذا هو الطهارة لغة واصطلاحا። ግልጽ ነው። ኡም ሲሪን ግልጽ ነው፣ ግልጽ መሰለኝ። ግልጽ ከሆነ አንዳንድ ጻፉልኝ። አዎ ግልጽ ነው። ስለዚህ ወደ ማሙል ባቡል ሚያ እንግባ። ባቡል ሚያ፣ ባቡል ሚያ كل ما نزل من السماء أو خرج من الأرض فهو طهور لقوله تعالى وأنزلنا من السماء ماء طهورا ብለዋል الله سبحانه وتعالى. كل ما نزل من السماء أو خرج من الأرض فهو طهور. كل ማለት ألفاظ العموم ሁሉም ነገር ማለት ነው። لفظ عام ይባላል በአረብኛ። كل ما نزل من السماء ይላል፣ ከሰማይ የወረደ፣ أو خرج من الأرض ማለት ከመሬት የወጣ፣ فهو طهور طهور ነው ይላሉ። طهور ማለት ንጹህ ነው፣ ነጃሳ የሌለው ነገር ማለት ነው። كل ما نزل من السماء أو خرج من الأرض فهو طهور። ታራ ደሊሉ ምንድነው?
ጠሁር መሆኑን እናውቃለን። እያንዳንዱ ነገር ደሊል መኖር አለበት በእስልምና ሃይማኖት ውስጥ። كل ما خرج من الأرض ونزل من السماء طهور ነው ካልነው ደሊል መኖር አለብን። يا إما من الكتاب أو من السنة ከቁርአን ወይንም ደግሞ ከሐዲስ ደሊል መኖር አለብን። ያንን ደሊል لقوله تعالى وأنزلنا من السماء ماء طهورا ብሎ الله Subhanahu Wa Ta'ala وأنزلنا من السماء ماء طهورا። እንግዲህ የሰማይ ውሃ ወይንም ደግሞ ከሰማይ የሚወርድ ውሃ ንጹህ መሆኑን ከዚህ አያ አግኝተናል ማለት ነው። ደሊሉ ይሄ ነው። ወአንዘልና ሚነ السماء ماء طهورا። ስለዚህ አንድ ሰው የሚጠይቅበት ጊዜ ውሃ ንጹህ ነው፣ እንግዲህ የዝናብ ውሃ ንጹህ ካላችሁ ደሊሉ ምንድነው ከተባለ አላህ Subhanahu Wa Ta'ala ወአንዘልና ሚነ السماء ماء طهورا ብለዋል። ስለዚህ ደሊሉ ይሆነው ብለህ بهذه الدليل نقنعهم በዚህ ደሊል እናሳመናቸዋለን ማለት ነው። ከሰማይ የወረደ ውሃ ወይንም ደግሞ የዝናብ ውሃ ንጹህ መሆኑን የሚያመለክተው ነገር ምንድነው ከተባለ ይህንን አያ ነው ማለት ነው ደሊላችን። አላህ Subhanahu Wa Ta'ala ወአንዘልና ሚነ السماء ماء طهورا ብለዋል ማለት ነው። ይሄ هذا من الكتاب ይሄ ከቁርአን ነው ደሊል አግኝተናል ማለት ነው። ሌላው ደግሞ ለመሬት እሳ ምንድነው? አዎ ከመሬት ንስ ባህር ቀርቧልና መጀመሪያ የባህር አይተን ከዛ በኋላ ወደ መሬት እንሄዳለን ማለት ነው። የመሬት ካርድ ማለት ከመሬት ውስጥ የሚወጣ ውሃ ማለት ነው። እንግዲህ ولقول النبي صلى الله عليه وسلم ብለዋል የረሱል عليه الصلاة والسلام ሐዲስ في البحر የባህር ውሃ ማለት ነው። هو الطهور ماؤه الحل ميتته ብለዋል ነብዩ عليه الصلاة والسلام። እንግዲህ አንድ ሰውየው ነብዩ عليه الصلاة والسلام ይመጣልና ይህንን ሐዲስ ማለት ሐዲሱ ምክንያቱ ማለት ነው። ይህንን ሐዲስ የመጣበት ምክንያት ይሄ هو الطهور ماؤه والحل ميتته። አንድ ሰሃቢ ወደ ነብዩ عليه الصلاة والسلام ይመጣሉና ነብዩ عليه الصلاة والسلام ይጠይቃሉ። ያ ረሱላህ ኢና ነርከቡ البحر ይለዋል። እኛ ሁሉ ጊዜ የባህር ተጓዦች ነው እና ይዘን የምንሄደው ውሃ ደግሞ በጣም ትንሽ ነው። ስለዚህ አና ተወደኡ من ماء البحر አና ተወደኡ من ماء البحر ብሎ ነብዩ عليه الصلاة والسلام ይጠይቃሉ። ሰሃቢ አና ተወደኡ من ماء البحر من ماء البحر ብሎ ይጠይቃሉ ነብዩ عليه الصلاة والسلام። እዚህ ላይ ግን አሳጥረዋል፣ አሳጣሚው አሳጥረዋል። هو الطهور ماؤه والحل ميتته ብሎ ነው ያሳጠረው። ግን ሐዲሱ የሰውየው ጥያቄ ነው ነብዩ عليه الصلاة والسلام ይመለስለት ለሰውየው። ኢና ነርከቡ البحر ብለዋል። እኛ ሁሉ ጊዜ ወደ ባህር እንጓዛለን ወይም ደግሞ ወደ ባህር ማለት ወደ ባህር ላይ እንጓዛለን ብለዋል። ኢና ነርከቡ البحر አና ተወደኡ من ماء البحر ብለዋል ነብዩ عليه الصلاة والسلام ይጠይቃሉ። እኛ ባህር ላይ ስለምንጓዝ ያ ረሱላህ ከባህር ውሃ ወደ ማድረግ እንችላለን ወይ ብሎ ያ ሰሐቢ ነብዩ عليه الصلاة والسلام ይጠይቃል። ይሄ እዚህ ላይ ያለው ነው ነብዩ عليه الصلاة والسلام መልስ ነው። እንዴት አለው? هو الطهور ماؤه الحل ميتته ብሎ መለሰለት ነብዩ عليه الصلاة والسلام። እዚህ ላይ የተጻፈው ከሐዲሱ ትንሽ አሳጥሮ ነው ሰው የጻፈው፣ ግን ሐዲሱ በምናይበት ጊዜ አና ተወደኡ من ماء البحر ብሎ ነው የሚጀምረው ሐዲሱ። ከዛ በኋላ ነብዩ عليه الصلاة والسلام هو الطهور ماؤه والحل ميتته ብሎ ነው መለሰለት። እና ደሊሉ ሆኖ ማለት ነው የባህር ውሃ ጠሁር መሆኑን لقول النبي صلى الله عليه وسلم في البحر هو الطهور ماؤه ብለዋል። طهور ماؤه ማለት ምንድነው? የሱ ውሃ ንጹህ ነው። الحل ميتته በባህር ውስጥ የሚገኘው እንስሳ ሁሉ ሐላል ነው ብለዋል ነብዩ عليه الሰላም። الحل ميتته መይተ ማለት እንግዲህ የሞተ ማለት ነው።
ማይታ ማለት ባህር ውስጥ ያለው እንስሳ ማለት ነው። በዚህ ሐዲስ የምንረዳው እና ባህር ውስጥ ያለው እንስሳ ሁሉ ኩሉም ሐላል፣ ሁሉም ሐላል ነው። እባብ ቢሆን خنزير ቢሆን አሳማ ቢሆን ሌላው ቢሆን በቃ በውስጥ ባህር ውስጥ የሚገኘው እንስሳ ሁሉ ሐላል ማለት ነው። ሐላል ነው የሚያሳየው ይሄ ሐዲስ። ሁሉም الحل ميتته ብለዋል ነብዩ አለይሂ ሰላም። ስለዚህ ባህር ውስጥ ያለው الشيخ محمد علي الشوكاني رحمه الله تعالى በኪታቡ ላይ ነይሉል አውታር ላይ እንደዛ ብሎ ይገልጻሉ። እዛ ያለው ነይሉል አውታር ካሁን በፊት በነበርኩኝ አውታር ላይ ባህር ውስጥ ያለው ሁሉ ነው ይላል ይሄ ሐዲስ። الحل ميتته ሲል ባህር ውስጥ ያለው እንስሳ ሁሉ ነው፣ ሁሉን ያመለክታል ይላሉ ሼኹ። እና هو الطهور ماؤه الطهور ماؤه ምንድነው? طهور ماؤه ማለት هو طهور لنفسه ومطهر لغيره ማለት ነው። እሱ ራሱ ንጹህ ነው ባህር፣ ሌላውን ደግሞ ያጠህራል ማለት ነው። ሌላውን ደግሞ ያጸዳል። ገብታችኋል? هو الطهور ماؤه والحل ميت الطهور ماؤه ማለት ምንድነው? የሱ ውሃው ንጹህ ነው። ومطهر لغيره ሌላው ደግሞ ያጸዳል። ይህ ማለት ምንድነው? የባህር ውሃ ራሱ ንጹህ ነው። በባህር ውሃ ደግሞ ሌላ ነገር መጽዳት ይቻላል ማለት ነው። ወደ ማድረግ ይቻልበታል። ቆሻሻ ካለ ያንን ቆሻሻ ማውሰድ፣ ቆሻሻ ለማጥረግ ማለት ነው እንጠቀምበታለን። ሌላው ደግሞ በቃ አስፈላጊ የሆነ ነገር ሁሉ እንግዲህ ቆሻሻው ለማስወገድ የሚያስፈልጉ ነገር ሁሉ በባህር ውሃ ውስጥ መንገድ በባህር መጠቀም ይቻላል። በባህር ውሃ ለሱ መጠቀም ይቻላል ማለት ነው። ስለዚህ ነው ሐዲስ ላይ ያለው هو الطهور طهور ማለት እሱ ራሱ ጣሂር ነው። ومطهر لغيره ሌላው ደግሞ ያጸዳል። ራሱ ብቻ ጠሁር ሳይሆን እንግዲህ ሌላውን ደግሞ ያጸዳል ማለት ነው። الطهور ማለት ፈዑል በተባለው ከአረብ ቃል ነው የመጣው። ጠሁር ፈዑል صرف በምናይበት ጊዜ طهور على وزن فعول الطهور الفعول بصفة المبالغة طهور ማለት በጣም የሚያጸዳ ማለት ነው። ራሱን የሚያጸዳ ራሱ ንጹህ የሆነና ሌላ የሚያጸዳ ማለት ነው። ይሄ ባህርን በተመለከተ ማለት ነው። አሁንም ደግሞ የመሬት ውሃ እናያለን ማለት ነው። وانزل هو كل ما نزل من السماء سل አይተናል። وانزل من السماء ماء طهورا ነው ደሊሉ። او خرج من الارض ማለት እንግዲህ فهو طهور ብለዋል። خرج من الارض ከመሬት ወጣ ደግሞ ንጹህ ነው ብሎ طهور ብሏል። ደሊሉ ምንድነው? قول النبي عليه الصلاة والسلام في بئر بضاعة بئر بضاعة የተባለ ጉድጓድ ነበር በመዲና። إن الماء طهور لا ينجسه شيء ብለው النبي عليه الصلاة والسلام في البئر إن الماء طهور لا ينجسه شيئا ብለው በዚህ ሐዲስ ላይ بئر ምንድነው? ጉድጓድ ማለት ነው። ጉድጓድ إن الماء طهور طهور ማለት ንጹህ ነው ማለት ነው። لا ينجسه شيء ሌላ ነገር ደግሞ ውሃን በውሃ ውስጥ ነጃሳን ማስገባት አይችልም ማለት ነው። ይህ ምንድነው? ይህን የሚያሳየው እናያለን ማለት ነው። وهو باق على طهوريته وإن خالط شيء طاهر ما لم يخرج عن إطلاقه። እዚህ ውስጥ የተፈለገው ምንድነው? وهو باق على طهوريته ብለዋል። ይሄማ ውሃ ሁሉ ጊዜ ንጹህ ነው። وإن خالط شيء طاهر ማለት ጣሂር የሆነ ነገር ቢገባበት ይላል። ጣሂር የሆነ ነገር ቢገባበት ምንድነው? ለምሳሌ አሁን ውሃ ውስጥ ፔፕሲ ኮላ የሆነ ነገር ውሃ ውስጥ ከገባ ወይም እንደምንዳልቸው ሻይ ውሃ ውስጥ ከገባ ما لم يخالطه ما لم يخرج عن اطلاق الماء ውሃ ማለት የሚቻለው መቼ ነው? ለምሳሌ አሁን ሻይ በምናይበት ጊዜ ሻይ ውሃ ራሱ ንጹህ ነው፣ ጣሂር ነው። ግን ወደ ማድረግ አይቻልበትም።
አይደለም እንዴ? አይቻልበትም። የሚቻልበት ምክንያት ምንድነው? ማን ይነግረኛል? ውሃው ነው። ግን ለወደ ወይንም ለጠሃራ አይሆንም። ኮለሩ ስለቀየረ፣ አው ኮለሩ ስለቀየረ ሌላው ጠሁር አይደለም። ሌላ አዎ ግን ትንሽ ጠሁር አይደለም ማለት አይደለም። ጠሁርማ ጠሁር ነው፣ ግን ኮለሩ ስለቀየረ ትንሽ ውሃ አይደለም፣ ውሃ መባል አለበት። ለዛ ነው እንግዲህ ጠሃራ እንደሆነ ያንን ነገር ውሃ መባል አለበት። اذا ترك عن اطلاق الماء، اذا خرج عن اطلاق الماء ውሃ የሚል ስም እስካልተባለ ድረስ ውሃ የሚባል ስም እስከሌለው ድረስ ለጠሃራ አይሆንም። ለዛ ነው ውሃ ይባልም። ውሃ መባል አለበት። ሻይ ከተባለ ውሃ አይደለም። ስለዚህ ነው እንደዛ ያለው። ወይን خالطه شيء በልዋል የሆነ ነገር خالط ማለት ምንድነው? ከተዋህደበት ማለት ነው። ما لم يخرج በልዋል ካልወጣ عن اطلاقه በልዋል ከዛ ስም ካልወጣ ማለት ነው። ገብታችኋል? هو باق على طهوريته በልዋል። باق على طهوريته ማለት طاهر ነው ማለት ነው። ወይን خالط شيء በልዋል የሆነ ነገር ከተዋህደበት ወይም ደግሞ ከተደባለቀበት በልዋል ማለት ነው። ወይን خالطه شيء طاهر የሆነ ነገር طاهر ما لم يخرج عن اطلاق الماء ብለዋል። እንግዲህ ውሃ የሚል ስም ካልሄደ ድረስ ይላል። ከውሃ የሚል ስም ካልወጣ ድረስ እንግዲህ ለጠሁር ይሆናል ማለት ነው። ለምሳሌ አሁን ውሃ አለ። በዛ ውስጥ ሻሂ ከገባበት የሆነ ሻሂ ጥብታ ገባበት አይደለም እንዴ? ተቀየረ እንዳልተቀየረም ውሃ ነው። ስለዚህ ለውዶ ይሆናል ማለት ነው። ለማጠቡ ይሆናል ማለት ነው። ግን ሻይ የተባለ ስም ከበዛበት በቃ ሻሂ ነው እንጂ ውሃ አይደለም። ስለዚህ اذا خرج عن اطلاق الماء لا يسمى ماء። ውሃ የተባለው ስም ከውሃ የተባለው ስም ውጭ እስከሆነ ድረስ ለውዳ አይሆንም ማለት ነው። ለጠሃራ አይሆንም፣ ለሌላም አይሆንም። ግን ውሃ እስከተባለ ድረስ መታጠብ ይቻላል ማለት ነው። በሌላ አባባል የሻይ ጥብታ በምናይበት ጊዜ የሻይ ጥብታ በውሃ ውስጥ ከገባ ውሃን አይቀየርም። ስሙን ይባላል፣ ሻይ አይባልም፣ ውሃ ይባላል። ግን ሁለት ሶስት ኩባያ ሻይ ከተደባለቀበት ከጊዜ በኋላ ወደ ሻይነት ከተቀየረ ከዛ በኋላ ለወዳ አይሆንም ማለት ነው። ለወዳ አይሆንም፣ ለማጠብ አይሆንም። ምክንያቱም ሻይ ተባለ እንጂ ውሃ አልተባለም። ስለዚህ ሁሉ ጊዜ ለወዶ እንደሆን ወይንም ደግሞ ለጠሃራ እንደሆን ውሃ የሚል ስም መኖር አለበት። ወይንም ደግሞ لازم يبقى على اطلاقه ውሃ የሚባል ስም መያዝ አለበት። ውሃ የሚባል ስም ከጠፋ በቃ ከዛ በኋላ አይሆንም ማለት ነው። ለዛ ነው ሼኹ እንደዛ ያለበት ምክንያት። ኦኬ بقوله صلى الله عليه وسلم بلوا دليل النبي عليه الصلاة والسلام للنسوة اللاتي قمنا بتجهيز ابنته። ይሄ ነብዩ عليه الصلاة والسلام ዘመን የነብዩ عليه الصلاة والسلام ልጅ ሩቅያ ስትሞት ነብዩ عليه الصلاة والسلام ምን አላቸው? አጥቢዎቹ ማለት ነው፣ ጀናዛን ያጠቡ ሴቶች ማለት ነው። اغسلوهن ثلاثا አላቸው። ሶስት ሶስት ጊዜ አጥቡት አላቸው። ምክንያቱም ጀናዛ በምታጥብበት ጊዜ በሶስት ነው የምታጠበው። ሶስት ሻንከሎ ይመጣልና የመጀመሪያ ሻንከሎ፣ ከዛ ሁለተኛው ሻንከሎ፣ ከዛ ሶስተኛው። ሽታው የማወጣ ከሆነ ደግሞ ወደ አምስት፣ ወደ ስድስት፣ ወደ ሰባት፣ ወደ ዘጠኝ እንደዛ እንግዲህ ጎደሎ ማድረግ አለብን ማለት ነው። ተጋማሽ ሳይሆን ጎደሎ ነገሮችን ማድረግ አለብን ማለት ነው። ለምሳሌ አሁን ሶስት ሻንከሎ ውስጥ አጥበን ቆሻሻ የማይሄድ ከሆነ አምስት ሻንከሎ፣ በአምስት ሻንከሎ ቆሻሻ የማይሄድ ከሆነ ሰባት፣ በሰባት የማይሄድ ከሆነ በዘጠኝ እንደዛ ቆሻሻ እስከሚወጣ ድረስ ወይ ደግሞ ሽታ እስከሚሄድ ድረስ ማለት ነው ማጠብ። እና ለዛ ነው اغسلوهن اغسلنها ثلاثا አላቸው፣ ሶስት አው خمسا አምስት አላቸው። ሶስት በቂ ካልሆነ ደግሞ አምስት። ሻንከሎ ምንድነው? ማን ያውቃል ሻንከሎ? ሙሲርን ያውቃል አይደል? አዎ ውሃ የሚያስቀጡበት ነገር ማለት ነው። ሻንከሎ ማለት ምንድነው? በእኛ አካባቢ ሻንከሎ ይባላል። በሌላ አባባል ምንድነው? ይሄ የሚያስቀምጡበት እንትን ሳህን ማለት ጆክ። አዎ ሊሆን ይችላል፣ እንደዛ ሊሆን ይችላል። ጆክ አዎ፣ ባልዲ አዎ፣ ባልዲም ይባላል፣ ሻንከሎም ይባላል። ባልዲ ማለት ነው። አዎ ገባችሁ አይደለም? ባልዲ አዎ ባልዲ ማለት ነው። ሶስት ባልዲ፣ የመጀመሪያው ባልዲ ተሞልቶ ሁለተኛው ሶስት፣ በሶስት ማጠብ አለብን ማለት ነው። ሶስቱም በቂ ካልሆነ ሽታ የማይሄድ ከሆነ ደግሞ አምስት ማድረግ አለብን፣ አራት ሳይሆን። አምስት የማይበቃ ከሆነ ስድስት ሳይሆን ሰባት፣ እንደዛ ማድረግ አለብን ማለት ነው። ሶስት ባለዲ ብለው አግሲሉሁና ثلاثا او خمسا አምስት አለ። ከፈለጋችሁ ሶስት ወይንም ደግሞ ይብዛ ካላችሁ ደግሞ እስከ አምስት አላቸው ነብዩ አለይሂ ሰላቱ ወሰላም። او اكثر من ذلك ብለዋል። ወይንም ደግሞ ካስፈለገ ደግሞ ከዛ በላይ ማለት ነው። او اكثر من ذلك ማለት እንግዲህ ካስፈለገ ከዛ በላይ አድርጉ ብላቸዋል። إن رأيتن بماء وسدر አላቸው። إن رأيتن بماء وسدر ውሃና ደግሞ ሲድር የተባለ እንትን አለ። ሲድር ታውቃላችሁ አይደለም? ጀናዛን የሚታጠብበት ሽታ ያለው ነገር አለ። ሲድር ይባላል። አዎ ዛፍ ነው። አንድ የዛፍ ቅጠል ነው። ያንን ቅጠል ሲድር ይባላል። ሲድር አዎ ምንድነው? ኪሰል ቁርቁራ አዎ ሊሆን ይችላል እንደዛ። አዎ ለማንኛውም ሲድር ብሎ ነብዩ አለይሂ ሰላም إن رأيتن بماء وسدر ሌላ ደግሞ ከፈለጋችሁ ደግሞ ማእና ሲድር አድርጉበት ብላቸው ነብዩ አለይሂ ሰላቱ ወሰላም። وجعلنا في الآخرة كافورا أو شيئا من كافور ካፉር በመጨረሻ ላይ ደግሞ በካፉር ይጠቡ ብለዋል ነብዩ አለይሂ ሰላቱ ወሰላም። ካፉር ምንድነው? ካፉር ታውቃላችሁ አይደለም? ለማንኛውም ነገር ይህን ጀናዛ በተመለከተ ነው፣ እኛን መመልከት ነገር አይደለም። ግን ሼኹ እዚህ ያስቀመጡበት ምክንያት ምንድነው? ውሃን ለማሳየት ነው። Okay እናልፋለን ኢንሻአላህ። ولا يحكم بنجاسة الماء وإن وقعت فيه نجاسة إلا إذا تغير بها ብለዋል። إلا إذا تغير بها እንዳልኳችሁ ከአሁን በፊት እንዳልካችሁ ولا يحكم بنجاسة الماء ብለዋል። ولا يحكم بنجاسة الماء ምንድነው? በአንድ ውሃ ላይ ውስጥ ነጅስ ሆኖ መፍረድ አይቻልም። ولا يحكم بنجاسة الماء አንድ ነጃሳ ቀጥታ ይሄ ውሃ ነጅስ ነው ብሎ መፍረድ አይቻልም። وإن وقعت فيه نجاسة ነጃሳ ቢወረድበት ማለት ነው። إلا إذا تغير بها ይላሉ። إلا إذا تغير بها ምንድነው? ከተቀየረ ማለት ነው። ውሃው ከተቀየረ ድረስ ውሃ ከተቀየረ ማለት ነው። ይህንን ነጃሳ በውሃ ውስጥ ትንሽ ነጃሳ በውሃ ውስጥ ቢወድቅ ያንን ውሃ ነጂስ ማለት አንችልም። وإن وقعت فيه النجاسة ነጃሳ ቢወድቅበት ይላሉ ነጂስ ማለት አይቻልም። إلا إذا تغير ግን ውሃው ከተቀየረ ማለት ነው። ውሃው ከተቀየረ ምንድነው እንዳልካችሁ ውሃ የሚል ስም ውሃ የሚባል ስም ከሄደ ማለት ነው። እንደሚባለው ይሄ ቆሻሻ ነው፣ በቃ ቆሻሻ ነው ከተባለ ማለት ነው። No አልተቆሸሸም እንላለን አይደለም? እኛ በቋንቋችን አልተቆሸሸም የምንልበት ምክንያት ምንድነው? ውሃ ማለት ነው። የውሃ የሆነ ነገር ወድቆበታል ግን አልተቆሸሸም ማለት እንደ ውሃ ሆኗል ማለት እንደ ውሃ ቀርቷል። ውሃ የሚል ስም ገና አለበት ማለት ነው። ስለዚህ ነው ሼኹ እዚህ ላይ እንደዛ ያለው ولا يحكم بنجاسة الماء وإن وقعت فيه نجاسة إلا ብለው إلا ማለት ምንድነው? ብቻ إذا تغير بها ከተቀየረበት ካልሆነ በስተቀር ማለት ነው። ያንን ነገር ከተለወጠ ማለት ነው። ተለወጦ ሲለወጥ ምን ያመጣል? ሽታ ያመጣል ወይም ደግሞ ከለሩ ሊለወጥ ይችላል ከውሃ ከለር። እንደዛ አይነት ነገር ከመጣበት ከዛ በኋላ በቃ ውሃ ይባላል ማለት ነው። ሽታ ስላለው ተሸቷል ይባላል በቃ። ولا يحكم بنجاسة الماء وإن وقعت فيه نجاسة ብለዋል። ولا يحكم ማለት በአንድ ውሃ ውስጥ ነጃሳ ቢወረድ ያንን ውሃ ነጅስ ነው ብሎ መፈረድ አይቻልም። ኢላ ማለት ብቻ اذا تغير ከተቀየረ ማለት ነው። ውሃው ከተቀየረ መልኩን ከተቀየረ ወይም እናያለን በኋላ መልኩን ከተቀየረ ሽታው ከተቀየረ ከዛ በኋላ በቃ ውሃ አይባልም። ስለዚህ ተበላሽቷል ማለት ነው። ግን ውሃ የሚል ስም እስካለ ድረስ ውሃ ይባላል ማለት ነው። طيب ይሄን የሚያሳየው ምንድነው? ولا يحكم بنجاسة ደሊሉ ምንድነው? እንደዚህ ነገር ዝም ብሎ ማለት የለብንም፣ ግን ደሊል መኖር አለብን። ደሊሉ ምንድነው? لحديث أبي سعيد رضي الله عنه أبي سعيد الخدري በዘገበው ሐዲስ ላይ قال እንዳለው قيل لرسول الله قيل يا رسول الله او يا رسول الله አሉት ሰሃባ أنا توضأ من بئر بضاعته አሉት። ጥያቄ ነው ለነብዩ አለይሂ ሰላም ያቀርባሉ ሰሃባዎቹ። አንድ ሰሃቢ ሊሆን ይችላል፣ ብዙ ሰሃባዎችም ሊሆን ይችላሉ ማለት ነው። ቂላ ማለት ተባለ ማለት ነው፣ ወይንም ተጠየቀ ማለት ነው ነብዩ አለይሂ ሰላም። لحديث أبي سعيد الخدري رضي الله عنه قال السنة حديث ዘገበው قيل እንደተባለ ማለት ነው። يا رسول الله ወይ رسول الله አሉት أنا توضأ من بئر بضاعته بئر بضاعة የተባለ ጉድጓድ አለ መዲና ውስጥ ሙሰሪም ብዙ ጊዜ ሰምታለች ቢር አይደለም እንዴ? ቢር ቡዳዓ አሁን ምስርን ሰምተሻል አይደለም? ቢር ቡዳዓ ሰማሽ እንደ ቢር ቡዳዓ እና ብዙ ጊዜ ኦኬ ቢር ቡዳዓ ማለት አንድ ጉድጓድ ነው። መዲና ውስጥ አንድ ጉድጓድ ነበረ። ያንን ጉድጓድ ላይ ሁሉ ጊዜ ቆሻሻውን ብዙ ቆሻሻውን እዛ ውስጥ ይጣሉት ነበር ሰዎቹ። ያንን ቢር ቡዳዓ ይባላሉ። ቢር ቡዳዓ አለበት አሁን ላይ። قيل يا رسول الله أنا توضأ من بئر بضاعة አሉት። يا رسول الله ይሄ ጉድጓድ ቢር ቡዳዓ ከሱሃ ከቢር ቡዳዓ መወደት እንችላለን ወደ ማድረግ እንችላለን ወይ ብለው ነብዩ አለይሂ ሰላቱ ወሰላም ይጠይቃሉ ሰሃባዎቹ። የሚጠይቁበት ምክንያት ምንድነው? ጉድጓዱ ንጹህ አይደለም። ንጹህ አይደለም ማለት ምንድነው? ጉድጓዱ ንጹህ ነው፣ ግን ብዙ ጊዜ ቆሻሻዎችን እዛ ውስጥ ያስቀምጣሉ፣ እዛ ጊዜ ይጥላሉ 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 ይጥላሉ። أنا توضأ من بئر بضاعة وهي بئر ይላሉ يلقى فيها ይላሉ። ይሄ بئر بضاعة እሱ አንድ ጉድጓድ ነው፣ እሱ ጉድጓድ ነው። يلقى فيها ማለት ይጣልበታል ማለት ነው። لقى يلقى ማለት በአረበኛ እንግዲህ የሆነ ነገር ቢጣል ጣል ማለት እንግዲህ ألقي فيه ማለት ነው። ألقي ማለት እንግዲህ ጣልበት ማለት ነው። ወይም ألقي فيه ማለት ደግሞ በዚህ ልጣለው፣ ألقيها ማለት ደግሞ ጣለው ማለት ነው። እና وهي بئر ይላሉ፣ እሱ ጉድጓድ ነው። يلقى فيها ይላሉ፣ ይጣልበታል። الحيد ይላሉ፣ ሐይድ ይጣልበታል፣ የወር አበባ ማለት ነው። واللحوم الكلاب لحوم الكلاب ምንድነው? የውሻ ስጋው እዛ ይጣሉታል። والነትኑ ነትን ምንድነው? መጥፎ ሽታ ያለው ነገር ማለት ነው። ነትን ማለት በአረበኛ መጥፎ ሽታ ነትን ይባላል። ሙንቲና ይባላል በሌላ አባባል ሙንቲና። ነትን ግን መጥፎ ሽታ ማለት ነው።
ሙንቲን ወይም ደግሞ ነትን ይባላል። እና እዚህ ምንድነው ሰውየው ያለው ምንድነው? እዚህ وهي بئر ጉድጓድ ነው። يلقى فيه ይጣልበታል፣ يلقى فيها በዛው ይጣላሉ። الحيد ሐይድ ይጣልበታል። لحوم الكلاب የውሻ ስጋም እዛው ይጥላሉ። والنتن ነትን ማለት ምንድነው? ሽታ አፊን ማለት ነው፣ የሚሸት ነገር። ነትን ማለት የሚሸት ነገር። فقال صلى الله عليه وسلم ነብዩ عليه الصلاه والسلام ምን አላቸው? الماء طهور لا ينجسه شيء አላቸው ነብዩ عليه الصلاه والسلام። الماء طهور الماء طهور لا ينجسه شيء አላቸው ነብዩ عليه الصلاه والسلام። ደሊሉ ይሄ ነው ማለት ነው። ውሃው እስካልተቀየረ ድረስ ከውሃ ስም ወጥቶ ሌላ ስም እስከሚያገኝ ድረስ ጠሁር ነው ማለት ነው። አንድ ውሃ ግልጽ ነው። ውሃ የሚል ስም ወጥቶ ሌላ ስም ካደረግንለት በቃ ውሃ አይደለም ማለት ነው። ከሸተተ ይሸታል ማለት ነው። በቃ ሽታ ስላለው ለወዳ አይሆንም ማለት ነው። ወይም ደግሞ ለጠሃራ አይሆንም ማለት ነው። ካልሸተተ ወይንም ደግሞ እንዳለ ወይንም ደግሞ ከለሩ ካልተቀየረ ማለት ነው እንዳለ ውሃ የሚል ስም ከያዘ ውሃ የሚል ስም የሚይዘው መቼ ነው? ካልተቀየረ፣ ከለሩም ካልተቀየረ፣ ሽታውም ካልተቀየረ ማለት ነው። እና ስለዚህ ነብዩ አለይሂ ሰላቱ ወሰላም ምን አላቸው? الماء طهور لا ينجسه شيء ብለዋል ነብዩ አለይሂ ሰላቱ ወሰላም። እና እንደዛ ብሎ መለሰላቸው ማለት ነው ሰሃባ። ስለዚህ ይሄን የሚያሳየው ምንድነው? ውሃ ያልተቀየረ ውሃ ንጹህ ነው ማለት ነው። እንግዲህ ጠሃራ ይደረግበታል። የተቀየረ ውሃ ወይንም ደግሞ ከውሃ መልክ ተቀይሮ ሌላ መልክ ያዘ፣ ከውሃነት ደግሞ ሌላ ከሄደ ማለት ነው። ሽታ ከተሸተተ ወይንም ደግሞ መልኩን ከቀየረ ከዛ በኋላ ለውዳ አይሆንም፣ ወደ ጠሃራ አይሆንም ማለት ነው። Okay፣ ወደ ሁለተኛው እናልፍ አይደለም? Okay፣ ባቡ ነጃሳት ይላሉ። ባቡ ነጃሳት النجاسات جمع نجاسة ነጃሳት ማለት ጀምዑ ሙአነስ ሳሊም ነው። ይሄ ጀምዑ ነጃስ፣ ነጀስ ማለት ነጅስ የሆነ ነገር ማለት وهي كل شيء يستقذر وهو كل شيء يستقذره أهل الطبائع السليمة بلوال። ይሄ ሽታ ወይንም ደግሞ ይሄ ቆሻሻ ምንድነው? ኩሉ ሸይን ማለት ሁሉ ነገር፣ يستقذره ማለት ቆሻሻ ነው። أهل الطبائع السليمة ናቹራሊ የማይወደድ ነገር ማለት ነው። ናቹራሊ ሰው እንግዲህ መስማት እንግዲህ መሸተት የማይፈልግ ነገር ማለት ነው። ይህን ነገር ቆሻሻ ማለት ይሄ ማለት ነው። ናቹራሊ አንድ ሰው ማየት የማይፈልግ ነገር ወይንም ደግሞ መሸተት የማይፈልግ ነገር ማለት ነው። طيب ويتحفظون عنه ويغسلون الثياب إذا أصابهم كالغذرة والبول بلوال። ይህንን ቆሻሻ ብላሉ የተሐፈዙونه ማለት ያንን ነገር ሰውነታቸው እንዳይነካ ይከለከላሉ። ويغسلون الثياب إذا أصابه ልብሳቸውን ከነካ ያንን ነገር ደግሞ ያቆሻሻ ልብሳቸውን እንትን ከነካ ልብሳቸውን ያጥባሉ። إذا أصابهم كالغذرة ማለት እንደ كالعذرة والبول እንደ ቆሻሻና እንደ ሽንት ማለት ነው። ኦኬ والأصل في الأشياء الإباحة والطهارة የነገር ልብ ብለን መያዝ አለብን። والأصل في الأشياء الإباحة والطهارة። الأصل في الأشياء ማለት አንድ ነገር በምናይበት ጊዜ ይሄ ነገር ሁሉ ጠሃራ ብለን መያዝ አለብን ደሊል እስከሚወጣ ድረስ ማለት ነው። ያንን ነገር ሐራም የሚያደርገው ድረስ ወይም ደግሞ ነጃሳ ነው ብለን የሚያመጣ ደሊል እስከሚገኝ ድረስ الأصل في الأشياء الإباحة والطهارة حلالና ጣሂር ነው ብለን መያዝ አለብን ማለት ነው። ደሊል እስከምናገኝ ድረስ ማለት ነው ያንን ነገር። فمن زعم نجاسة عين ما فعليه بالدليل። አንድ ሰው ይህንን ነገር ነጃሳ ነው ወይንም ደግሞ ሐራም ነው ወይንም ደግሞ ሙባህ አይደለም የሚል ከሆነ ደሊል ማቅረብ አለበት ብለዋል። ከልኪታብ ወሱና ከቁርአን ወይንም ደግሞ ከሱነት ነብይ አለይሂ ሰላቱ ወሰላም ደሊል ማቅረብ አለበት ማለት ነው። ያንን ነገር ይሄ ነገር ሐላል ነው፣ ይሄ ነገር ደግሞ ሐራም ነው፣ ይሄ ነገር ደግሞ ነጃሳ ነው፣ ጣሂር አይደለም ለማለት ከፈለገ ደሊልን ማቅረብ አለበት ማለት ነው። فمن زعم نجاسة عين ماء ይሄ ማለት ነው። አንድ ነገር ነጃሳ ነው ለማለት عين ماء فعليه بالدليل ደሊል ማቅረብ አለበት። والأصل في الأشياء الإباحة والطهارة አንድ ነገር ሁሉ ጊዜ ይሄ ነገር ንጹህ ነው፣ ይሄ ነገር ደግሞ ሐላል ነው፣ ሐራም አይደለም ብለን ነው ምን ናቹራሊ ማለት ነው የምናየው። ግን ያንን ነገር ሐላል ነው ወይንም ደግሞ ሐራም ነው ለማለት ደሊል ማቅረብ አለበት ማለት ነው። فمن زعم نجاسة عين ما فعليه بالدليل دليل ማቅረብ አለበት። فإن نهد به فذلك وإن عجز عنه أو جاء بما لا تقوم به الحجة فالواجب عليه الوقوف على ما يقتضيه الأصل والبراءة بالوال دليل ما قرب አለበት ይሁን። فإن نهد بذلك ካገኘ فإن نهد به فذلك ደሊሉን ከተገኘ ያንን ደሊል መያዝ አለብን። ከዛ ደሊል ላይ ተመርኩዘን ይሄ ነገር ሐላል ነው ደግሞ ሐራም ነው ማለት አለብን። ወኢን عجز عنه ካልተገኘ ማለት ነው። أو جاء بما لا تقوم به الحجة ወይንም ደግሞ ሁጃ የሌለው ነገር ምክንያት አርጉመንት የሌለው ነገር የሚያመጣ ከሆነ فالواجب عليه الوقوف ያንን ነገር ደግሞ መቀበል የለብንም። على ما يقتضي الأصل البراءة لأن الحكم بالنجاسة حكم تكليفي تعم به البلوى بالوال لأن الحكم بالنجاسة حكم تكليفي بالوال አንድ ነገር እንግዲህ ነጃሳ ማለት ከሸርዑ ጋር የተያያዘ መኖር አለበት። ዝም ብሎ ነጃሳ ማለት የለብንም። حكم تكليفي ማለት ምንድነው? حكم تكليفي ማለት ከሸርዕ ጋር የተያያዘ ማለት ነው። ከዲን ጋር የተያያዘ ነገር መሆን አለበት። አንድ ነገር ይሄ ነገር ነጂስ ነው ብለን ይሄ ነገር ነጂስ ነው ብለን መቃወም ወይንም ደግሞ ነገር ነጂስ ነው ብለን ማመልከት ከፈለግን ደሊል መኖር አለብን። ይሄ ደሊል ምንድነው? قال الله سبحانه وتعالى وكذا قال النبي عليه الصلاة والسلام كذا በዚህ አኳያ ይሄ ነገር ቆሻሻ ነው ወይንም ደግሞ ይሄ ነገር ነጂስ ነው ወዶ በዚህ ነገር ማድረግ አይቻልም ወይንም ደግሞ ከዚህ ነገር ደግሞ እኛ መወገድ አለብን ብለን ከፈለግን ደሊልን ማቅረብ አለበት ይላል። فلا يحل إلا بعد قيام الحجة ብለዋል። فلا يحل إلا بعد قيام الحجة ያንን ነገር ሐራም ነው ለማለት ሁጃ ወይንም ደሊል በሚመጣበት ጊዜ ነው እንግዲህ ሐላል ወይንም ሐራም የሚባለው። ደሊል ከሌለ ግን ሐራም ነው ወይንም ደግሞ ሐላል ነው መባል አይቻልም ብለዋል። ومما قام الدليل على نجاسته ብለዋል። አሁን ومما قام الدليل على نجاسته አንድ ነገር ነጂስ ነው ለማለት ومما قام الدليل على نجاسته ይህንን ነገር ነጃሳ ለመሆን ደሊል የተገኘበት ነገሮች አሉ ይላሉ በእስልምና ዲን ማለት ነው። በእስላም ዲን ما قام الدليل على نجاسته አንድ ነገር ይሄ ነገር ነጂስ ነው ብለን በምናመለከትበት ጊዜ ደሊል አለን ብለዋል። ያንን ደሊሎች እናያለን። አሁን ነገሩን እናያለን። ከዛ በኋላ ደግሞ ደሊሎቹን እናያለን ማለት ነው። ከደሊል እንትን ከደሊል ጋር الأول والثاني አንደኛና ሁለተኛ بول الآدمي وغائته ብለዋል። بول الآدمي ማለት የሰው ሽንትና ወጋኢቲሂ ሰገራ። بول الآدمي ማለት ሰው ማለት ነው። بول ማለት ሽንት፣ بول الآدمي ማለት የሰው ሽንትና ወጋኢት ማለት ሰገራ ማለት ነው። ጋኢት ማለት ሰገራ። አማ الغائط ብለዋል። ጋኢት ማለት ምንድነው?
ሰገራ በምናይበት ጊዜ ይላል ያንን ሰገራ ከሰው የሚወጣ ሰገራ እንግዲህ ሰውን የሚያደርገውን አር ወይንም ደግሞ ሰገራ ደሊሉ ምንድነው? ያንን ሰገራ ነጅስ መሆኑን። فلحديث أبي هريرة أن رسول الله صلى الله عليه وسلم حديث أبو هريرة لا حديث هريرة بزجب حديث لا نبي عليه الصلاة والسلام من قالوا إذا وطئ أحدكم بنعله الأذى فإن التراب له طهور بلوار. فلحديث أبي هريرة أن رسول الله صلى الله عليه وسلم قال إذا وطئ أحدكم بنعله الأذى فإن التراب له طهور. أوكي غائط ማለት እንዳልነው ሰገራ ማለት ነው። فلحديث أبي هريرة أبو هريرة رضي الله عنه بزجو حديث لا ይላል أن رسول الله صلى الله عليه وسلم رسول عليه الصلاة والسلام እንዳሉት قال እንዳሉት إذا وطئ أحدكم وطئ ማለት ምንድነው? ከረገጠ ማለት ነው። وطئ ማለት እንግዲህ እግርህን በአንድ ነገር ላይ ማስቀመጥ ማለት ነው። በአንድ ነገር ላይ እግርህን ማስቀመጥ ማለት ነው። إذا وطئ أحدكم بنعله ይላል በጫማ የሆነ ነገር ከረገጠ ይላል። አልአዛ አዛ ማለት ምንድነው? كل ما يتأذى به من النجاسة والغضرة أو الحجر والشوك وغير ذلك ማለት አዛ ማለት ምንድነው? ሰውን የሚያስቸግር ነገር ማለት ነው። አድያ እንደሚባል ማለት ነው። አዛ ማለት ምንድነው? ሽንትም ሊሆን ይችላል፣ ሰገራም ሊሆን ይችላል፣ ወይም ደግሞ የተለያየ ነገርም ድንጋይም ሊሆን ይችላል። ግን በዚህ ሐዲስ የተፈለገው ምንድነው? አንድ ሰውዬ ሰገራን ከረገጠ ወይም ደግሞ ሽንትም ከረገጠ ምን ማድረግ እንዳለበት ነው። فإن التراب له طهور ብለዋል ነብዩ عليه الصلاة والسلام። አንድ ሰውዬ እንግዲህ ሰገራን ከረገጠ ወይም ደግሞ ሽንቱን ከረገጠ ለዛውን ያንን ጫማውን ለማጠብ መሬቱን በመሬት ማለት እንግዲህ በመሬት በመሬት እንግዲህ በአፈር ላይ እግሩን ካስቀመጠ ወይ ደግሞ ሁለተኛው ሶስተኛው እርምጃ ያጥብለታል ብለዋል፣ ያጠሁርለታል ብለዋል፣ ጠሁር ያደርግለታል ብለዋል ነብዩ عليه الصلاة والسلام። فإذا وطئ أحدكم بنعله نعل ማለት ጫማ ነው፣ والአዳ ማለት ሽንት ወይም ሰገራ፣ فإن التراب ማለት አፈር ማለት ነው። له طهور ያጠህረዋል ወይም ደግሞ ያጸደዋል ብለዋል ነብዩ عليه الصلاة والسلام። እና ከዚህ ጠሁር ከዚህ ሐዲስ የምንረዳው ምንድነው? ቡራዝ ጋኢት ወይም ደግሞ ሰገራ ከሰው የሚወጣ ሰገራ እንግዲህ ነጅስ መሆኑን ከዚህ ሐዲስ እንረዳለን ማለት ነው። ኢዛ ወጢአ አሐዱኩም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ሰውዬ ሽንቱን ከረገጠ ወይም ደግሞ ሰገራውን አሩን ከረገጠ ያንን መሬቱን ያንን ነገር ያጥብለታል ብለዋል። አፈር ወይም ደግሞ መሬቱን ያንን ነገር ያጥብለታል። ለምሳሌ አር ወይም ደግሞ ሽንቱን ረግጦ ከሄደ በሁለተኛው እርምጃ ላይ መሬት ላይ እንደዚህ እግሩን ካንሸራተተው በቃ ጫማውን ጠሁር ሆነለት ማለት ነው። ወልአዛ ብለዋል። አዛ ምንድነው? አዛ كل ما يتأذى به من النجاسة والقذر والحجر والشوك وغير ذلك ብለዋል። كل ما يتأذى به ማለት ምንድነው? ሰውን የሚያስቸግር ነገር ማለት ነው። ነጃሳም ሊሆን ይችላል፣ ገዝር ወይም ደግሞ ቆሻሻም ሊሆን ይችላል፣ ድንጋይም ሊሆን ይችላል፣ ሌላውም ሌላም ነገር ሊሆን ይችላል ብለዋል። እና ስለዚህ ግን በዚህ ሐዲስ የተፈለገው ምንድነው? ሽንትና ሰገራ ነው በዚህ ሐዲስ የተፈለገው ለአዛ ብሎ። والمراد في هذا الحديث بل والشيخ الزه والمراد في هذا الحديث نجاسة كما هو واضح ብለዋል። እንደተገለጸው በዚህ ሐዲስ የተፈለገው ነጃሳ ነው ብለዋል። ሽንት ወይም ደግሞ አር፣ ሽንት ወይም ደግሞ ሰገራ። ይሄ እንግዲህ የጋኢቱል አደሚይ ማለት ነው። የሱን ቆሻሻነት የሚያሳይ ማለት ነው። ጠሁር ለመሆኑን የሚያሳይ ሐዲስ ማለት ነው። ወአማ البول ብለዋል። ሁለተኛው ደግሞ ምን ብለን ነበር? ሁለት ብለን ነበር አይደለም? ሽንትና ሰገራ ብለን ነበር።
የሰገራው ሐዲስ ይሄ ነው። فإذا وطئ أحدكم بنعله الأذى فإن التراب له طهور ብለዋል ነብዩ عليه الصلاة والسلام። والحديث الثاني وأما البول ብለዋል። بول ማለት ምንድነው? ሽንት ቆሻሻ መሆኑን ወይም ደግሞ ጣሂር አልመሆኑን የሚያመለክት ሐዲስ ይሄ ሐዲስ ነው። አና አዕራቢያን ብለዋል። አዕራብ ማለት በደዊት ማለት ነው። አንድ ሰውዬ ገጠረኛ ማለት ነው በሌላ አባባል። አና አዕራቢያን ባለ في مسجد በመስጂድ ላይ ሸና፣ መስጂድ ውስጥ ሸና። በነብዩ አለይሂ ሰላቱ ወሰለም መስጂድ ውስጥ አንድ አዕራቢ አንድ በደዊት ወይም ደግሞ ገጠረኛ መጥቶ ሽንቱን ይሸናል። فقام إليه بعض القوم ሰዎቹ ደግሞ ጮሁበት፣ ምንድነው የምታደርገው ብሎ ጮሁበት። فقال رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام ምን አላቸው? دعوه ተውት፣ ولا تجرموه አላቸው። ولا تجرموه ምንድነው? لا تقطعوا بوله ሽንቱን አታቆርጡለት፣ ተውትና ሽንቱን ይሽና አላቸው ነብዩ عليه الصلاة والسلام። دعوه ማለት ተውት ማለት ነው። ولا ترزموه ማለት ምንድነው? لا تقطعوا بوله ሽንቱን አታቋርጡት ይጨርስ አላቸው ነብዩ عليه الصلاة والسلام። قال فلما فارغ ሰውየውም ሽንት ሲጨርስ፣ فارغ ማለት ምንድነው? መጨረስ ማለት ነው። فرغت عن العمل ማለት እንግዲህ ስራን ጨረስኩ። فارغ فلما فرغ ማለት እንግዲህ ሲጨርስ ማለት ነው። ሰውየው ሽንቱን ሲጨርስ فلما فرغ ሽንቱን ሲጨርስ دعا بدلو ብሎ ነብዩ عليه الصلاة والسلام። دعا ማለት ምንድነው? አምጡልኝ ማለት ነው። دعا ማለት يدعيه النبي عليه الصلاة والسلام دعا የሆነ ነገር አምጡልኝ እስቲ አላቸው። بدلو ደሉ ማለት ምንድነው? አንድ ትንሽ ሸንከሎ ማለት ነው። ውሃን የሚያስቀምጡበት ሸንከሎ ትንሽ ሸንከሎ ውስጥ ውሃ። ደሉ ማለት ትንሽ ውሃ መያዣ ሳህን ማለት ነው። በሌላ አባባል አንድ ውሃ የሚሳህን ነው ደሉ ባለው በአረበኛ። ፈለማ ፋራቀ ሰውን ሽንትን ሲጨርስ ጨረሰና ነብዩ አለይሂ ሰላቱ ወሰለም ምን አሉት? دعا بدلو አው ባልዲም ሊሆን ይችላል ሸንክሎም ይሆናል፣ ግን ለማንኛውም ትንሽ ነገር ነው፣ አንድ ትንሽ ሳህን ማለት ነው። ደልዊን ሚን ማኢን እስቲ ውሃ ያለበት ሳህን አምጡልኝ፣ የሆነ ደግሞ ሳህን ላይ ውሃ አድርገህ አምጡልኝ፣ ደግሞ ባለዲ ላይ ውሃ አድርጉና አምጡ አላቸው ነብዩ አለይሂ ሰላቱ ወሰለም። ፈሰበሁ ዐለይሂ ያንን ቦታ ላይ በሽንት ቦታ ላይ ውሃ ፈሰሰው ነብዩ አለይሂ ሰላቱ ወሰለም። እና እንግዲህ ከዚህ ሐዲስ የምንረዳው ምንድነው? ሽንት ነጅስ መሆኑን ከዚህ ሐዲስ እንረዳለን ማለት ነው። ሽንት ነጅስ መሆኑን ከዚህ ሐዲስ እንረዳለን ማለት ነው። ዝም ብሎ ሳይሆን ዝም ብሎ ሽንት ነጅስ ነው ማለት ሳይሆን ከዚህ ሐዲስ ለደሊል ማቅረብ ይቻላል ማለት ነው። ማቅረብ አለብን ማለት ነው። አንድ ሰውዬ ለምሳሌ ይሄ ባውል ወይንም ደግሞ ባውል አደሚ ነጅስን ስትል ደሊሉ ምንድነው ከተባለ ይሄ ሐዲስ ማለት ነው። ነብዩ አለይሂ ሰላቱ ወሰላም መስጊድ ላይ ያለ አንድ አራቢ መጥቶ ሽንት ሲሸን ከሸና በኋላ ነብዩ አለይሂ ሰላቱ ወሰላም دعا بدل من الماء ውሃ አምጡልኝ ብሎ በዛ ፈሰሰበት። ነጃስ ባይሆን ኖሮ ነብዩ አለይሂ ሰላቱ ወሰላም ይሄን ነገር አያደርግም ነበር ማለት ነው። ኦኬ እንግዲህ አንደኛው ሽንት ነው። ሽንት ነጅስ መሆኑን ደሊል አግኝተናል። ሁለተኛው ደግሞ ጋኢት፣ መጀመሪያ ጋኢት፣ ሁለተኛው ደግሞ በውሉን፣ ሶስተኛው ደግሞ ከነጃሳ ሶስተኛው ነጃሳ ምንድነው? المذي والودي መዝዩን والودي ብለዋል። أما المذي فهو ماء أبيض رقيق لزيج يخرج عند شهوة لا بشهوة ولا دفق ولا يعقبه فتور وربما يحسن بخروجه ويكون ذلك للرجل والمرأة بلوال. ሶስተኛው ደግሞ መዝዩ ብለዋል። መዝዩ ይባላል። መዝዩ የተባለ ነገር አለ። المذي መዝዩ ምንድነው? فهو ماء أبيض رقيق لزج ብለዋል። رقيق ማለት ምንድነው?
ጠንካራ ያልሆነ ሽንት ማለት ነው። ረቂቅ ለዝጅ ማለት ፈሳሽ يخرج عند الشهوة يخرج عند الشهوة ምንድነው? ሰው የሴት አንድ ወንድ የሴት ፍላጎት፣ አንድ ሴት ደግሞ የወንድ ፍላጎት ሲመጣለት የሚወጣ ሽንት ውሃ ነው ይላል ፈሳሽ። አንድ ወንድ የሴት ፍላጎት በሚያስብበት ጊዜ የሚወጣ ነገር ነው ይላል። يخرج عند الشهوة شهوة ማለት ይሄ ማለት ነው። ሸህዋ ማለት ፍላጎት ማለት ነው። ሸህዋ بلغة العرب عربية ፍላጎት ማለት ነው። شهوة الماء وشهوة الأكل وشهوة الماء እንደዛ ይባላል በአረበኛ። ሸህዋ ማለት ፍላጎት ማለት ነው። ሸህዋ የተባለው ቃል ፍላጎት። يخرج عند الشهوة لا بشهوة ولا دفق لا بشهوة ولا بدفق ማለት ደግሞ ደፍቅ ማለት እንግዲህ ምንድነው? በተከታታይ የሚወጣ አይደለም። ያንን ከወንድም ቢወጣ ከሴትም ቢወጣ ያንን በሚያስብበት ጊዜ ማለት ነው። ወንድም ሴት፣ ሴት ለወንድ በሚያስብበት ጊዜ፣ አንድ ወንድ ወደ ሴት በሚያስብበት ጊዜ፣ ሴት ደግሞ ወደ ማታስብበት ጊዜ የሚወጣው ሽታ ነው። ያንን ሽታ ማለት የፈሳሽ ነው። ያንን ፈሳሽ ግን የሱና የሌላው ፈሳሽ የስፐርም ፈሳሽ ልዩነቱ ምንድነው? ስፐርም በደፍቅ ነው የሚወጣው ማለት እንግዲህ ቀደም ተከተል ይወጣል ማለት ነው። አንድ ሁለት እንደዛ ብሎ ይወጣል። ይሄ ፈሳሽ ግን እንደዛ አይወጣም። ወላ ያዕቁቡሁ ፍጡር ወላ ያዕቁቡሁ ፍጡር ምንድነው? ያንን ነገር በመጣበት ጊዜ ሰውየው አይከስልም። ምክንያቱም የግብረ ስጋ ግንኙነት በሚያደርግበት ጊዜ ወይም ደግሞ የስፐርም ፈሳሽ በሚወጣበት ጊዜ አንድ ሰውዬ ከዛ በኋላ ፍቱር ይይዘዋል። ፍቱር ምንድነው? ፍላጎቱ ይጠፋል። ይህ ማለት ነው ፍቱር ማለት። ወላ ያዕቁቡሁ الفطور ማለት እንደዛ አይነት ፍላጎት የለውም። ያን ይሄ መዲ በሚወጣበት ጊዜ ማለት ነው። ወላ ያዕቁቡሁ ፍቱር ፍቱር ማለት መሰላቸት ማለት ነው። አይሰላችም ሰውየው በቃ። وربما يحسن بخروجه ولا يكون ذلك ويكون ذلك للرجل والمرأة። ይህ ነገር ለሁሉም ነው ይላል የሚሆነው፣ ለወንድም ይሆናል ለሴትም ይሆናል። وهو نجس ነጅስ ነው። ولهذا أمر النبي صلى الله عليه وسلم بقتل الذكر منه። ስለዚህ ነብዩ عليه الصلاة والسلام ذكر ወይንም ደግሞ የወንድ አካል መግሰል አለበት ወይም ደግሞ ማጠብ አለበት ብለዋል ይላል። عن علي قال كنت رجلا مذاء። علي رضي الله عنه ምን ይላሉ? ይሄ ነገር ነበረኝ፣ ይሄ ማዚ ያስቸግረኝ ነበረኝ ብሎ كنت رجلا مذاء። መዛ ምንድነው? كثير المذي ብዙ ጊዜ ይሄ ነገር ይሄ ፈሳሽ ይወጣኝ ደግሞ ያስቸግረኝ ነበር። وكنت استحيي ان اسال النبي صلى الله عليه وسلم። ይሄንን ነገር ነብዩ عليه الصلاه والسلام ለመጠየቅ እፈራ ነበርኩ፣ ትንሽ አፍር ነበርኩ። لمكانة ابنته የሱ ልጅ ባል ስለሆንኩ ፈራ ነበር። እንደዛ አይነት ነገር በሰው ፊት መጠየቅ ትንሽ ፈራ ነበር ይላሉ ነብዩ። فأمرت المقداد بن الأسود فسأله። مقداد بن الأسود የተባለ ሰሃቢ አሊ ረዲየላሁ ዐንሁ ምን አሉት? ይሄ ነገር እስቲ ጠይቁት፣ ይሄ ነብይ ነጂስ መሆኑንና ነጂስ አለመሆኑን ጠይቅልኝ ነብዩ አለይሂ ሰላቱ ወሰላም ብሎ ሰውየን ይለካል ማለት ነው። ሌላ ሰውየን መቅዳድን ይለካል ማለት ነው። فسأله مقداد ነብዩ አለይሂ ሰላቱ ወሰላም ጠየቀ። فقال ሰላም አሉት يغسل ذكره ويتوضا። እንግዲህ ማጠብ የለበትም ግን እስትንጃን ካደረገ እስትንጃ ይበቃዋል አላቸው ነብዩ አለይሂ ሰላም። ሙሉ ለሙሉ ማጠብ አያስፈልግም፣ ግን እስትንጃ ማድረግ አለበት። ምክንያቱም ነጅስ ስለሆነ ማለት ነው። መዚ ነጅስ ነው፣ መኒ ግን ነጅስ አይደለም። طيب واما الودي አራተኛው ወዲ ነው። አንደኛ ጋይት ሰገራ፣ ሁለተኛው ቦል፣ ሶስተኛው መዲ፣ አራተኛው ደግሞ ወዲ ነው። ወአማ الودي فهو ماء أبيض ثخين يخرج بعد البول وهو نجس بالወል። ወዲ ግን ምንድነው ይላሉ? ከሽንት በኋላ የሚወጣ ፈሳሽ ነው። ወዲ የሚባለው الودي ይባላሉ። الودي እንግዲህ ይሄ ነገር ማወቅ አለ። المذي والودي፣ المذي والودي። መዝይ እንዳልነው sperm የሚመስል ፈሳሽ ነው፣ ግን እንደ sperm ጠንካራ አይደለም። ሌላው ደግሞ እንደ sperm በግንኙነት የሚወጣ ነገር አይደለም፣ ዝም ብሎ በማሰብ የሚወጣ ነገር ነው። አልወዲዩ ግን ከሽንት በኋላ የሚወጣ ፈሳሽ ነው። ከሽንት በኋላ የሚወርድ ፈሳሽ ነው። هو ماء أبيض ثخين يخرج بعد البول፣ ጠንካራ የሆነ ነው፣ ከሽንት በኋላ የሚወርድ ፈሳሽ ነው ይላሉ። طيب عن ابن عباس قال ابن عباس رضي الله عنه እንዳሉት ይላሉ المني والودي والمذي፣ መኒ ወዲና መዚ ሶስት ነገሮች ማለት ነው፣ ሶስት ፈሳሾች። አንደኛው ፈሳሽ መዲ መኒ ማለት sperm ማለት ነው። الودي والمذي፣ ወዲ ምንድነው እንዳልካችሁ ግን ይሄ sperm የሚመስል ነው፣ ግን እንደ sperm ጠንካራ ያልሆነ ፈሳሽ ነው። والمذي ግን ከሽንት በኋላ የሚወርድ ፈሳሽ ነው። አንድ ሰው ሽንት ከሸና በኋላ ከጥቂት ደቂቃ በኋላ ከ10 ደቂቃ ከ15 ደቂቃ በኋላ የሆነ ፈሳሽ ይወጣል። ያንን ፈሳሽ ማለት ነው። أما المني فهو الذي منه الغسل بالوال ابن عباس رضي الله عنه أما المني بالوال መንዩ ግን ከመንዩ ግን መቅሰል አለብን ወይም ደግሞ ማጠብ አለብን። أما المني فهو الذي منه الغسل ማጠብ አለብን። وأما الودي بالوال ወዲ ግን ወዲና መዚ فقال اغسل ذكرك أو مذاكرك وتوضأ وضوءك للصلاة ብለዋል። እንግዲህ ከስፐርም ማጠብ አለብህ፣ ግን ከወዲና ከመዲ ብልጥህን ካጠብክ ይበቃሃል እና ብልጥህን አጥበህ ወዶን ካደረክ ወዶን አድርገህና ወደ ሰላት ሂድ አላቸው። هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. አምስተኛ ላይ እንግዲህ እንቆማለን ማለት ነው። ረውሱ ما لا يؤكل لحمه እዚህ እንቆማለን። ጥያቄ ካላችሁ ኢንሻአላህ ጠይቁን።